ዛሬ የሰማዕቷ ቅድስት አርሴማን ታሪክ የምናይበት ትልቁ ፕሮግራማችን ነው። ያው እንደሚታወቀው መስከረም 29 የእናታችን የሰማዕቷ የቅድስት አርሴማ ዓመታዊ ክብረ በዓል ነው። እንግዲህ ዛሬ የሰማዕቷ ቅድስት አርሴማን ታሪክ የምናይ በዛብን ደግሞ በተስፋ መቁረጥ ውስጥ ራሳቸውን ለማጥፋት ዝግጁ የሆኑ ሰዎች አሉ። ስርየትም ፍትሐትም የሌለው ነገር ነው። ቪዲዮ ስሰራላችሁ እነኚህ ሰዎች አማካይ አድርጌ ነው። ምክንያቱም በጣም ተስፋ የቆረጠ ራሱ በማይሆን ሁኔታ ውስጥ ያደረገ ሰው ስላለ የቅድስት አርሴማ የገባችሁ ሰዎች ካላችሁ ስዕሏ ፊት ተደፍታችሁ መልከችኝ ብትሏት ስለ እውነት ነው የምነግራችሁ፣ ሁሉ ነገራችሁን ትፈታላችኋል። በእውነት በወጣትነቷ፣ በነገራችን ላይ በወጣትነታቸው ሰማዕትነቱ ቅዱስ እስጢፋኖስ እና በጣም በወጣትነት እድሜያቸው በተለይ እጅግ ብዙ ወጣት ክርስቲያን ሆነው እኔ ክርስቲያን ነኝ ራሳቸው ደርብን። በዚህ አጋጣሚ like፣ subscribe፣ share በማድረግ የሰማዕቷ የቅድስት አርሴማን ታሪክ እንድታዩ እንድትጋብዙ ለሌላውም ሰው share እንድታረጉ ጋብዛለሁ። ወደ ቪዲዮአችን እንገባለን። እሺ ተመልሰናል ውድ ክርስቲያኖች። ታዲያ ዛሬ የሰማዕቷ ቅድስት አርሴማን ታሪክ የምናይበት ትልቁ ፕሮግራማችን ነው። ያው እንደሚታወቀው መስከረም 29 የእናታችን የሰማዕቷ የቅድስት አርሴማ ዓመታዊ ክብረ በዓል ነው። እንግዲህ ቅድስት አርሴማ በእውነት ወጣት ሆና በተለይ በዚህ ዘመን ፈተና ለበዛ እንደገና ደግሞ በተስፋ መቁረጥ ውስጥ ራሳቸውን ለማጥፋት ዝግጁ የሆኑ ሰዎች አሉ። ይሄ ደግሞ በጣም ነውር ነው። በቤተክርስቲያናችን ራስን እንደማጥፋት ስርየትም ፍትሐትም የሌለው ነገር ነው። ቪዲዮ ስሰራላችሁ እነኚህ ሰዎች አማካይ አድርጌ ነው። ምክንያቱም በጣም ተስፋ የቆረጠ ራሱን የማይሆን ሁኔታ ውስጥ ያደረገ ሰው ስላለ የቅድስት አርሴማ የእናታችን በረከቷ አማላጅነቷ ያስፈልገዋል ብዬ ስለማምን ለዛም ሰው share እንድታደርጉለት ነው። በጣም ተስፋ የቆረጣችሁ ግራ የገባችሁ ሰዎች ካላችሁ ስዕሏ ፊት ተደፍታችሁ እናቴ ቅድስት አርሴማ ስሚ ልጅሽ ነኝ ተመልከችኝ ብትሏት ስለ እውነት ነው የምነግራችሁ ሁሉ ነገራችሁን ትፈታላችኋል። በሀገራችን እንደምታውቁት የቅድስት አርሴማ ብዙ አብያተ ክርስቲያናት አሏት። ከነኛ መካከል ያው የሚታወቀው የመጀመሪያው በተለይ በዚህ በወሎ ማለት ነው ቅድስት አርሴማ ሲሪንቃ ይባላል። እንደገና ደግሞ በደቡብ ክልል በተለይ በሐዋሳ ይርጋለም ቅድስት አርሴማ ጥንታዊ ገዳሟ በተለይ ከቅርብ ጊዜ በኋላ እንደሚታወቀው ክብሯ ገናናነቷ እየታወቀ የመጣው በቅርብ ነው። በተለይ ጌታችን ተናገረው በኋለኛው ዘመን ክብርሽ ይገለጣል ብሏት ስለነበር በተለይ አሁን ባለንበት ዘመን የሰማዕቷ የቅድስት አርሴማ እጅግ ድንቅ ድንቅ ተአምራት እየተገለጡበት ያለ ጊዜና ሰዓት ነው። በነገራችን ላይ በዚህ አጋጣሚ ስውሯ ማርያም ሄዳችሁ የምታውቁ ሰዎች ካላችሁ ስለ ስውሯ ማርያም የዛሬ በጣም ብዙ ዓመት ይሆናል። በጣም እንደዚህ ዛሬ ሰው ሳይበዛበት በጣም ይሄ ሁሉ በእውነት የስውሯ የእመቤታችን የቅድስት ድንግል ማርያም እንዲህ ክብሯ ገኖ እጅግ ድንቅ የሆነ ብዙ ተአምራት በተለይ አሁን ላይ በ social media ው በቲክቶክ በተለያየ መንገድ የእናታችን የስውሯ ማርያም ታሪክ ይታወቃል። ነገር ግን ቀደም ብሎ ሄጄ ነበር እና ያን የሚገርማችሁ እንደዚህ ብዙ አልነበረም። እንዲሁም አንድ እናት ነግረውኛል አንድ ታሪክ፣ በተለይ እቃው ቤት ሳይቃጠል በፊት ሄደው የነበሩ አንድ እናት አብረን በመኪና ስንሄድ የነገሩኝ ነገር አለና ስውሯ ማርያም ታሪክ እሱን ራሱን ችሎ ያው ርዕሳችን ስላልሆነ ሌላ ጊዜ በሰፊው እሰራላችኋለሁ። ምናልባት በቲክቶክ ላይ በደንብ የምታውቁት ስለሆነ፣ ነገር ግን ዋናው ሀሳቤ ምንድን ነው ያነሳውበት ምክንያት ስላለኝ ነው። የእናታችን የቅድስት አርሴማ ታሪኳ የታወቀው በተለይ በዚህ በስምንተኛው ሺህ ስለሆነ ካችንም በኋለኛው ዘመን ክብርሽን እገልጠዋለሁ ብሎ እሷም ቃል ኪዳን ራሷ ጠይቀው አምላካችን ደግሞ ለቅዱሳኑ የታመነ ነው ያሉትን ስለሆነ የሚያደርግላቸው እሱም ሰውሮ በኋለኛው ዘመን እንደሚገልጥላት ነግሯት። አሁን ግን የሰማዕቷ የቅድስት አርሴማ እንደምታዩት እጅግ ድንቅና ዘርፈ ብዙ ምር ቢደረግበት ታሪኳን መተረኩ ብቻ አይደለም። በእውነት እኛ ከታሪኳ ብዙ ነገር ከእሷ የምንማረው ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የሚያደርጋት ነገር አንድን ነገር ተርካ ብቻ ሳይሆን የምታቆመው የእነኛን የቅዱሳን ሕይወት እኛም እንድንኖረው ትጋብዘናለች። እንደዛ ካልሆነ ሙሉ አይሆንም። ለምሳሌ በዚህ ዘመን በተለይ የቅድስት አርሴማ ሕይወት በተለይ ለሴት እህቶቻችን እጅግ አስተማሪ ነው። ለሴት ብቻ አይደለም፣ ለእኛ ለወጣት ወጣት ለተባለ ሰው ክርስቲያን በሙሉ የሰማዕቷ የቅድስት አርሴማ ሕይወት እጅግ አስተማሪ ነው።
እናታችን ቅድስት አርሴማ በ3 ዓመቷ እንግዲህ በእመቤታችን በቅድስት ድንግል ማርያም ቤተ መቅደስ ነው ያደገችው እና ለእመቤታችን በነገራችን ላይ በዚህ አጋጣሚ በጣም ልዩ ፍቅር እንዳላት ይነገራል። እና የእመቤታችን በቅድስት ድንግል ማርያም ቤተ መቅደስ አድጋ በጣም በንጽህና በቅድስና መጻሕፍትን በማንበብ በጣም አንባቢ ናት። እንዲሁም መዝሙሯ ላይ አይታችሁ ከሆነ ነይ አርሴማ ቅድስት፣ ነይ አርሴማ ወልዲያ ሲሪንቃ እየተባለ ይሄ በተለይ ሁላችንም በመዝሙር የምናውቀው አለ። ነይ አርሴማ ቅድስት፣ ነይ አርሴማ፣ ነይ አርሴማ ቅድስት ሰማዕት፣ አርሴማ አርሴማ ነይ አርሴማ፣ አርሴማ ስልሽ ነይ አርሴማ። ይህ በጣም የምንወደው ድንቅ የሆነው ዝማሬ አለና እዛ ውስጥ ብዙ ቃላቶች አሉት። ያንን እናየው ራሱ እጅግ አስተማሪ ነው። ታዲያ የሰማዕቷ ቅድስት አርሴማ በልጅነቷ በእመቤታችን ደጅ ካደገች በኋላ ያው ዘመኑ የፈተና በጣም ሰማዕታት እንደ በግ የሚታረዱበት፣ ስለ እውነት ነው የምነግራችሁ፣ እንዲህ እንዳለንበት ጊዜና ዘመን አይደለም። በጣም ክርስትና የሚባለው ነገር እጅግ ፈተና ውስጥ የወደቀበት፣ ሰው በክርስቶስ አምናለሁ ካለ ያለምንም ነገር የሚገደልበት፣ እንደገና ደግሞ በጣም የሚገርማችሁ ነገር በ confidence ክርስቲያን ተብሎ መናገር የማይቻልበት በአዋጅ ማለት ነው። ንጉስ ዲዮቅልጥያኖስ አሳውጆ የእሱን ምስል አቁሞ ለዛ ጣዖት ያልሰገደ ከፍ ብዬ ከአንገቱ ዝቅ ብዬ ከባቱ ብሎ እጅግ የሆነ በጣም ክፉ መከራ የደረሰባቸው የነበሩ ክርስቲያኖች የነበሩበት ዘመን፣ ግን በዛ ውስጥ ሆኖ ደግሞ እንደ አበባ የፈኩ በእውነት እንደ ወርቅ የነጠሩ ክርስቲያኖች የወጡበት እንደነ ቅድስት አርሴማ፣ እንደነ ቅዱስ ጊዮርጊስ፣ 27ቱ ደናግላን በጣም ውድ ውድ የሆኑ ንጹሐን ቅዱሳን በእውነት ሕይወታቸው እንደ ወርቅ የነጠረ የሚነበብ የሚኖር ሕይወት ያላቸው ቅዱሳን አባቶቻችን የተገኙበት ዘመን በእውነት በረከታቸውን እጥፍ ድርብ አድርጎ ያሳድርብን። ታስታውስ እንደሆነ ከሱ ሊለይ በደረሰ ጊዜ ምንድን ያለው? በቃ በጣም ከፋው። ኤልያስ ምን አለው? እንግዲህ ልለየ ነው፣ እዚህ ጋር ልንለያይ ነው ብሎ በነገረው ጊዜ እጅግ አዘነ። ነገር ግን አለው ሲሄድ አንተ ትኩር ብለህ ያየኝ እንደሆነ ምን አለው? ጸጋዬ እጥፍ ድርብ ሆኖ ያድርብሃል ብሎ በነገረው ሰዓት ትኩር ብሎ ሲመለከተው ምንድን ያደረገው? ሰበኑን ጣለለት። እዛን ጊዜ ዮርዳኖስን እንደከፈለ እጥፍ ድርብ በረከት ሆኖ አድሮለታል። ስለዚህ የቅዱሳኑ የሰማዕታቱ ገድል ሕይወት ስናነብ በእውነት የእነሱ ጸጋ ያድርብናል በፍቅርና በንጽህና። ታዲያ የቅድስት አርሴማም ሕይወት ያ ነው። ከ27ቱ ደናግላን ጋር በጾም በጸሎት ተወስና ትኖር ስለነበረ ንጉስ ዲዮቅልጥያኖስ በዘመኑ የነበሩትን ወታደሮቹን እስቲ አንድ ቆንጂት ድንግል ሴት አምጡልኝ ብሎ በጠየቀ ጊዜ እነሱም የእሷን ስዕል አስለው ላኩለት። ኋላ ባያት ጊዜ ወደዳት ይላል። ሊያስጠራት ሞከረ። ነገር ግን እሷ ይህን በሰማች ጊዜ ወዲያውኑ አርመን ወደ ተባለ ሀገር ከእነኚህ ደናግላን ጋር በመሸሽ ሐዋርያው ቅዱስ ጳውሎስ የተናገረው ያገባች ሴት ባሏን ደስ ስለማሰኘት ታስባለች፣ ያላገቡ ሴት ደግሞ እግዚአብሔር አምላካቸው ኢየሱስ ክርስቶስን እንዴት ደስ እንደሚያሰኙት ያስባሉ እንጂ በዚህ ምድር ላለው ነግደን ወጥተን አግብተን ወልደን አይሉ። ለምን? ሀሳባቸው ምኞታቸው ሁሉ እግዚአብሔር ሲሆን ማለት ነው። ይሄ ነው ከዓለም መለየት ማለት። አሁን የሰማዕቱ ቅድስት አርሴማም ሕይወት የሚያስተምረን በዚህ ዓለም ብንኖር በተለይ በንጽህና በቅድስና ገንዘብ ማድረግ እንደሚገባ በእውነት ለድንግልና ክብር መስጠት ያስፈልጋል። ክብርን፣ ንጽህና በተለይ በዚህ ዘመን ነውር ነው ተብሎ ለሚታሰበው ራስን መጠበቅ ክብርን፣ ንጽህና እንደ ኋላ ቀርነት ለሚያስቡ ሰዎች ትልቅ ትምህርት ነው። ስለዚህ ራስን መጠበቅ እንደሚገባ ያሳስበናል ማለት ነው። በኋላ ይህን ሁሉ ከሰማች በኋላ የሄደችው ወዴት ነው? ወደ አረመን ሸሸች። አረመንም አልቀረላትም። እዛ ደግሞ ያለው ንጉስ ድርጣድስ ተቀብሎ በጣም ደምግባቷ ያማረ እጅግ መልከ መልካም በእውነት ውብ ነበር። ፀሐይ የምታበራ እንቁ የሆነች እናት ነበረች እና ያንን መልኳን ባየ ጊዜ ተመኛት። ዝሙት ተደድፎ ተኛት ፈለገ ይላል። በዚህ ሰዓት ታዲያ የእግዚአብሔር ኃይል ስላደረባት ወርውራ ጣለችው ከሰገነቱ። አሁን ይህንን ሲያይ ንጉሱ ተበሳጨ፣ ተናደደ። ብዙ ጽዋተ መከራ ደረሰባት። ዓይኗን አስወጣ፣ ጡቷን ቆረጠ። እጅግ በእውነት ለአእምሮ ለሕሊና የሚሰቀጥጡ መከራ ተቀብላለች እናታችን። አምላካችን መድኃኒታችን ኢየሱስ ክርስቶስ በእውነት ሕይወታቸው ማንነታቸውን አሳልፎ ለሰጡ ሰው በሙሉ የገባላቸው ቃል ኪዳን አለ።
የማይጠፋ የዘላለም ስም ሰጣቸዋል የሚለውን አምላካዊ ቃል ጠብቆ እናታችን ቅድስት ድንግል ማርያምን፣ ቅዱሳን መላእክትን እነኝህን ሁሉ አስከትሎ በተለይ በሰማዕትነት ቀኗ ወርዶ ቃል ኪዳን ገብቶላታል። በስሟ ላመነ፣ ገድሏን የጻፈ ያጻፈ፣ ያነበበ ያስነበበ፣ በስሟ ቀዝቃዛ ውሃ የሰጠ፣ አቦ ያበላ፣ የተጠማ ቤተክርስቲያኗን ለሰራ፣ እነኝህን ሁሉ መልካም በጎ ተግባራት ላደረገ ለእናታችን ለቅድስት አርሴማ ምን አለላት? እምርልሻለሁ ብሎ ቃል ኪዳን ገብቶላታል። ጸጋዋ፣ በረከቷ፣ ቃል ኪዳኗ፣ አማላጅነቷ አይለየን። ታዲያ እኛ ከእሷ ምን እንማራለን ስንለው የመጀመሪያው ነገር እና ማጠቃለያው የመጀመሪያ ንጽህናን በእውነት ለቅድስና ያለን አመለካከት መጨመር አለብን። በተለይ በዚህ ዘመን እንደምታውቁት social media ነው። ሰው በተለያየ መንገድ አይምሮ የሚወጠርበት ነው። በገር ክፉ ከሆነው ነገር መለየት እስኪሳነው በጎ ያለውን ነገር ያልሆነውን ነገር ወደ በጎ፣ በጎ የሆነውን ነገር ደግሞ ክፉ እያደረገ እየተረጎመ ያለበት ጊዜ ስለሆነ የሰማዕቱ የቅድስት አርሴማ በረከቷ ያስፈልገናል። በልጇ መተማመን፣ በእውነት መጠየቅ፣ ደጇ ወድቆ መማፀን። መጀመሪያ አካባቢ ያነሳሁላችሁ በሀገራችን ይርጋለም ቅድስት አርሴማ የሚባል ትልቅ ገዳም አለ። ሄዳችሁ የምታውቁ በ comment ላይ አስቀምጡልኝ። ሄደናል፣ በረከቷን አግኝተናል በሉ። እኔም ሄጄ ስለማውቅ ከአንድም ሁለት ጊዜ ሄጃለሁ። በጣም ድንቅ የሆነ ስፍራ ነው። በእውነት ሱባኤ ብትሉ፣ ጸበሉ ብትሉ፣ በተለይ በዚህ አጋጣሚ የሆነ ገዳማት ስንሄድ፣ የሆነ ቦታ ስንሄድ ሰዎች ማስተዋል መቻል አለብን። የምንሄደው ለበረከት ነው፣ ለመርገምት አይደለም፣ ለመቀሰፍ አይደለም። የምንሄድበትን መንገድ ማወቅ፣ የምንሄድበትንም ዓላማ መገንዘብ ያስፈልጋል። ስለዚህ የትኛውን ጉዞ ስንሄድ ዓላማውን አሳክተን ብንችል ያበረታው እግዚአብሔር እድሉን የሰጠው ስጋው ደሙን ተቀብሎ መምጣት፣ ካልተቻለ ግን በረከቱን በትክክል ፈጽሞ ዓላማውን አሳክቶ መመለስ እንጂ ሌላ ተግባር መፈጸም ስለሌለ በዚህ አጋጣሚ የእናታችን የቅድስት አርሴማ ይርጋለም እጅግ ድንቅ ተአምራት የሚደረግበት ልዩ ስፍራ ስለሆነ ይህን አጋጣሚ እንድትሄዱ ጋብዛለሁ። ነገር ግን የእሷ ፈቃድ ስለሚጠይቅ በጸሎት በእንባ እሷን መለመን ያስፈልጋል። ወደ ቤትሽ አምጪኝ ብሎ ከጠየቃችኋት በትህትና ሰማዕቷ ቅድስት አርሴማ ትረዳናለች ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሁንልን፣ መልካም በዓል ይሁንልን። እግዚአብሔር ከእናንተ ጋር ይሁን።